በሀገራችን የኪነ ጥበብ ኢንዱስትሪ ውስጥ የሚገኙ አርቲስቶች እንዲሁም በማህበራዊ ሚዲያው የምናውቃቸው ዝነኞች በተለያየ ምክንያት መነጋገሪያ ሲሆኑና ብዙ አጨቃጫቂ ነገሮችን ሲያደርጉ ማየት የተለመደ ነገር ነው። ለዛሬ እኛም በቪዲዮያችን ለሌሎች መማሪያ ይሆናል ብለን በማሰብ የሱስ ተጠቂ የሆኑና በሱስ ምክንያት ብዙ ነገሮችን ያጡ 10 ዝነኞችን ይዘንላችሁ ቀርበናል። ውድ ቤተሰቦቻችን፣ የቪዲዮአችን ዓላማ የሰዎችን ድካም አጉልቶ ማሳየት ሳይሆን ሌሎች እንዲማሩበት በማሰብ የተሰራ መሆኑን ልንገልጽ እንወዳለን። እነዚህ በዝርዝራችን የያዝናቸው ዝነኞች ለሕዝብ ቅርብ ከመሆናቸው የተነሳ ብዙ ነገራቸው ስለሚታወቅና አርቲስት የሕዝብ ነው ስለሚባል እንጂ በአሁን ሰዓት በተለይም ወጣቱ ምን ያህል የሱስ ተጠቂ እንደሆነ የሚታወቅ ነገር ነው። እኛም በዝርዝራችን በስንቱ በተባለውና በኢቢኤስ ቴሌቪዥን በሚተላለፈው sitcom ላይ ሙሌ የተባለውን ገጸ ባህሪ በመወከል ከሚተውነው ዮሐንስ ተፈራ እስከ ተወዳጁ የሬጌ ሙዚቃ አቀንቃኝ ጃሉድ አወል እንዲሁም ከጥቂት ጊዜ በፊት በሞት ያጣነው ተወዳጁ ተዋናይ ታሪኩ ብርሃኑ ባባ እና ድምፃዊት እጅጋየሁ ሽባባው ወይንም ጂጂን ጨምሮ ሌሎችም በርካታ ያልተጠበቁ አርቲስቶች ተካተዋል። በዝርዝራችን በአስገራሚ ሁኔታ ወጣቷ TikToker ፊዮናም ተካታለች። ውድ ቤተሰቦቻችን፣ እናንተም የሱስ ተጠቂ በመሆኑ የምታዝኑለት ወይንም ከዚህ በፊት ሱስ የነበረበት አሁን ግን ከሱስ በማገገም ምሳሌ መሆን ይችላል የምትሉት ዝነኛ ካለ comment ላይ ታስቀምጡልን ዘንድ እንጠይቃለን። እኛ ተወዳጁን የቴሌቪዥን አቅራቢ ሰይፉ ፋንታሁንን እንደ ምሳሌ መርጠነዋል። እናንተስ ሀሳባችሁን አጋሩን። ለቻናሉ እንግዳ ከሆናችሁ subscribe እንዲሁም ቪዲዮን like እና share አድርጉልን እያልን በቀጥታ ወደ ቪዲዮ እናልፋለን። 10. ዮሐንስ ተፈራ። ዮሐንስ ተፈራን ከረጅም ዓመታት በፊት በኢትዮጵያ ቴሌቪዥን በተላለፈው ዳና ድራማና የተለያዩ የሀገራችን ፊልሞች ላይ በብቃት ሲተውን እናውቀዋለን። ይህ ተዋናይም የሱስ ተጠቂ ከሆኑ የሀገራችን አርቲስቶች መሃል አንደኛው ነው። ምንም እንኳን የሰው ልጅ እድሜው በጨመረ ቁጥር የፊት ገጽታው እንደሚቀየር የሚታወቅ ነገር ቢሆንም የአንዳንዱ ሰው ለውጥ ግን በጉልህ ይታያል። በተለይም የሲጋራ ሱስ ያለባቸው ሰዎች የፊት ገጽታቸው በቶሎ ሲቀየርና ያረጁ ሲያስመስላቸው ማየት የተለመደ ነገር ነው። የዮሐንስም ለውጥ በእነዚህ ሁለት ፎቶዎች መመልከት እንደሚቻለው አሁን ላይ እየተላለፈ በሚገኘው በስንቱ የተሰኘ ድራማ ላይ ከፊት የፊት ገጽታው በእጅጉ ተቀይሮ ተመልክተነዋል። የዮሐንስ ለውጥ ለገጸ ባህሪ ተብሎ በሜካፕ የተደረገ ቢመስልም በአካል ስንመለከተውም በእጅጉ የተቀየረን ፊት አስተውለናል። በዚህ የዮሐንስ ለውጥ ለሌሎች ማስተማሪያ ይሆናል በማለት በዝርዝራችን 10ኛ ላይ አስቀምጠነዋል። 9. ተስፉ ብርሃኔ። ተስፉ ብርሃኔ የሱስ ተጠቂ ከሆኑና በሱስ ምክንያት ብዙ ከተሰቃዩ አርቲስቶች መሃል ቀዳሚው ነው ብንል ማጋነን አይሆንም። ሆኖም ለብዙዎች ምሳሌ መሆን በሚችል መልኩ ከሱሱም ሊላቀቅ ችሏል። ከ10 ዓመት በላይ በሱስ ሲሰቃይ የነበረው አርቲስት ተስፉ ብርሃኔ በአንድ ወቅት ከሱስ የተላቀቀበትን መንገድ እንዲህ ሲል መስክሮም ነበር። ቃጥላ ማርያም ገዳም የተባለችዋን ገዳም መጀመሪያ ሳየው አልሳበኝም ነበር። አጥማቂውን ሳያቸው ደስ አላሉኝም ነበር። ይህን የሚያደርገው በውስጥ ያለው እርኩስ መንፈስ ነው። ከዛ በኋላ ግን ደጇን ረግጬ ከተመለስኩ በኋላ መቃም አልቻልኩም ነበር። በሌላኛው ቀን ሚሊዮን ብርሃኔ ጩባው ቃጥላ ማርያም እንድጠመቅ በድጋሚ ለመነኝ። እኔም በድጋሚ ቃጥላ ማርያም ሄድኩኝ። በድጋሚ ተመልሼ ከሄድኩ በኋላ በሽተኞች ሲፈወሱ፣ አይነ ስውራን አይናቸው ሲበራ ሳይ የተከበረ የድነት ቦታ መሆኑን አወቅኩ። እኔም ከተጠመቅኩ ቅባ ቅዱስ ከተቀባው በኋላ ከውስጤ ብዙ ነገር ወጣልኝ። አሁን ምንም ሱስ የለብኝም። እመብርሃን ክብሯ ይስፋ ሲል ተናግሯል። ከዚህ በኋላ ወደ ጠፋበት መድረክ በመመለስ የጉድ ቀንን ጨምሮ በርከት ባሉ የመድረክ ተውኔቶቹ ላይ ተሳትፏል። 8. ታሪኩ ብርሃኑ ባባ። በሀገራችን ሙት አይወቀስም የሚል ብሂል ቢኖርም ለመውቀስ ሳይሆን ለመማሪያነት ነውና ነፍስ ይማር እያልን እጅግ የምንወደውን አርቲስት በዝርዝራችን አካተነዋል። መቼም የኢትዮጵያ ፊልም በተለይም የኮሜዲ ይዘት ያላቸውን ፊልም የምንወድ ሰዎች ለታሪኩ ብርሃኑ ባባ የተለየ ፍቅር እንደሚኖረን ግልጽ ነው። ከሰራቸው ፊልሞችም መሃል የፍቅር ABCD፣ ፈላሻው፣ ባላገሩና ያበደች ያራዳ ልጅ ከሰራቸው ፊልሞች እጅግ ጥቂቶቹ ናቸው። ይህ ተወዳጅ ተዋናይ ከቀድሞ ባለቤቱ አርቲስት ቃል ኪዳን ጥበቡ ጋር እስከ መፋታት ያደረሰው የመጠጥ ሱስ እንደነበረበት ሲነገር የሰማነው ጉዳይ ነው። መጠጥ ምንም እንኳን በበርካቶች ዘንድ የሚዘወተርና እንደ ሌሎች ሱሶች የሚታይ ባይሆንም ልክ እንደዚህ መጠኑን ሲያልፍ ትዳር እስከ ማፍረስ እንደሚደርስ የታሪኩ ምሳሌ መሆን ይችላል እያልን በዝርዝራችን ሰባተኛ ላይ ወደ ያዝነው ድምፃዊ እንውሰዳችሁ። 7. ምዕራፍ አሰፋ። ድምፃዊ፣ የግጥምና የዜማ ደራሲ ምዕራፍ በዝርዝራችን ሰባተኛ ላይ ተቀምጧል። በተለይም እንቺ እንካ በሚለው ዘፈኑ ይታወቃል። የፊቱን ገጽታ ስንመለከት የሱስ ተጠቂ ነው ብሎ መናገር ቢከብድም ምዕራፍ ግን ከባድ የሲጋራና የጫት ሱስ ተጠቂ እንደሆነ ከቅርብ ሰዎቹ ልናረጋግጥ ችለናል። እንደሚታወቀው ጫትም ሆነ ሲጋራ የሰውን ሕይወትና ጤና በማበላሸት የየራሳቸው ነገር ቢኖራቸውም እንዲህ የሁለቱም ሱሶች የጣምራ ተጠቂ መሆን ግን አያድርስ ነው። ብዙ ጊዜ ሲባል እንደምንሰማው አንዱ ሱስ ወደ አንዱ ሱስ የሚመራ ነገር እንዳለው ይታወቃል። ውድ ቤተሰቦቻችን፣ ምናልባትም ይህን ቪዲዮ የምትመለከቱና ገና ሱስ እየጀመራችሁ ያላችሁ ወይንም በቅርቡ የጀመራችሁ ሳይቃጠል በቅጠል ነውና ነገሩ ቆም ብላችሁ ታስተውሉ ዘንድ ምክራችንን እየለገስን ወደ ስድስተኛ ላይ ወደ ተቀመጠችው ድምፃዊት እንውሰዳችሁ። 6. እጅጋየሁ ሽባባው ወይንም ጂጂ። የሀገራችንን ሴት ድምፃውያን ደረጃ ብናወጣ ያለ ጥርጥር ከቀዳሚዎቹ መሃል መገኘት ትችላለች። ማንም ሰው በጂጂ የሙዚቃ ችሎታ ላይ ጥያቄ ማንሳት በማይችል መልኩ እጅግ ጎበዝ ድምፃዊ ናት። ከዝነኛው የሽባባው ቤተሰብ በባህር ዳር ከተማ የተወለደችው ጂጂ እና ወዳጆቿ በምንፈልገው ልክ በሙዚቃው ኢንዱስትሪ ውስጥ ለረጅም ጊዜ መቆየት አልቻለችም። ለዚህም ዋነኛው ምክንያት የገባችበት የአደንዛዥ እጽ ሱስ እንደሆነ ሰምተናል። ጂጂ ኑሯን ከሀገር ውጭ በማድረግ ሌላ ፈረንጅ ሙዚቀኛ ባል ያገባች ሲሆን በዚህ ሰውዬ አማካኝነት ነበር ወደ ሱስ ልትገባ የቻለችው። ሱስ ለመግባት ቀላል ቢመስልም አንዴ ከገቡ ግን ለመውጣት እጅግ አዳጋች የሆነ ነገር እንደሆነም ይታወቃል። በዚህ ጂጂ ሱሷ ጸንቶባት እስካሁን ወደ ሙዚቃው ሳትመለስ ቀርታለች። 5. ሳምሶን ታደሰ ቤቢ። የሀገራችን የፊልም ኢንዱስትሪ እንደ አሁኑ ማንም እየተነሳ የሚፈነጭበት ከመሆኑ በፊት በርካታ ብቃት ያላቸው ተዋንያንን ማየት ብርቅ አልነበረም። ከነዚህ እጅን በአፍ የሚያስጭኑ የትወና ብቃት ካላቸው አርቲስቶች መሃል ቤቢ አንዱ ነበር። በቅርቡም ከባለቤቱ ድምፃዊት ዳግማዊት ፀሐዬ ጋር በመፋታት የማህበራዊ ሚዲያው መነጋገሪያ ሆኖ የነበረው ቤቢ በከፍተኛ ደረጃ የሲጋራ ሱስ ተጠቂም ነው። በዚህም በዝርዝራችን አምስተኛ ላይ ሊቀመጥ ችሏል። 4. ጎሳዬ ተስፋዬ። ምናልባትም ውድ ቤተሰቦቻችን የዚህን ተወዳጅ ድምፃዊ በዝርዝር ውስጥ መካተት ያልጠበቃችሁና ያስገረማችሁ ብሎም እውነቱን ያጠራጠራችሁ ሊሆን ይችላል። ሆኖም ግን ተወዳጁና ከዘጠናዎቹ ጀምሮ ለጆሮአችን ውብ ውብ ሙዚቃዎችን በማድረስ የሚታወቀው ጎሳዬ የጫት ሱስ ተጠቂ እንደሆነ ከቅርብ ሰዎቹ ያረጋገጥነው ጉዳይ ነው። ምንም እንኳን በዚህ ሱስ የተነሳ የደረሰበት የከፋ ነገር ባይኖርም የሱስ መልካም የለውምና በዝርዝራችን አራተኛ ላይ ሊቀመጥ በቅቷል። ውድ ቤተሰቦቻችን፣ በዝርዝራችን ማካተት ኖሮብን የዘነጋነው ካለ comment ላይ ጻፉልን እያልን ቲክቶከሯ ፊዮናን ጨምሮ በዝርዝራችን ከ1 እስከ 3 ወደ ያዝነው የሱስ ተጠቂ ታዋቂ ሰዎች እንውሰዳችሁ። 3. ጃሉድ አወል። የሙዚቃ ብሎም የግጥምና ዜማ መድረስ ችሎታ ከተነሳ ከማንም ያልተናነሰ እንዲሁም ከፍ ያለ ተሰጥኦ እንዳለው በርካታ የሙያ አጋሮች ይመሰክራሉ። ጃሉድ በተለይም በሬጌ የሙዚቃ ስልት በኢትዮጵያ የሙዚቃ ኢንዱስትሪ የራሱን አሻራ ያሳረፈ ሰው ነው። ምንም እንኳን ሚዲያዎች አሁን አሁን ጃሉድ ያለበትን ሁኔታ ባለመረዳት ለ mood መያዣነት እና ለመሳለቂያነት ቢጠቀሙበትም ጃሉድ ግን በሙያው ከዚህ የተሻለ ክብር የሚገባው የጥበብ ሰው ነው። ከገባበት የአደንዛዥ እጽ ሱስ የተነሳ ሰውነቱ በእጅጉ ቀንሶና በተወሰነ መንገድ የአእምሮ ጤና ችግር ያለበት ቢመስልም ሁላችንም ጃሉድ አሁን ካለበት ሁኔታ አገግሞ ወደ ሙዚቃው በመመለስ በሌሎች ውብ ስራዎች ይመጣ ዘንድ መልካም ምኞታችንን እንገልጽለታለን። 2. ቲክቶከሯ ፊዮና። ይህም መረጃ ሊያስደነግጣችሁ ይችላል። ሆኖም ስለ ጉዳዩ በሌላ ቪዲዮ በስፋት እንድንመለስ የምትፈልጉ ከሆነ comment ላይ አሳውቁን። ገና በለጋ እድሜ ላይ የምትገኘውና ውብ ከሚባሉ የሀገራችን ቲክቶከሮች መሃል አንዱ የሆነችው ፊዮና በሚያሳዝን ሁኔታ የሱስ ተጠቂ እንደሆነች ከአንዳንድ ያልተረጋገጡ ምንጮች ያገኘናቸው መረጃዎች ያመለክታሉ። ፊዮና በየቀኑ 22 አካባቢ ከሚገኘው ጫት ቤት የ1000 እና የ2000 ብር ጫት እንደምታስልክ እንዲሁም ገርጂ አካባቢ ተከራይታ የምትኖርበትን ቤት የሺሻ ማጨሻ እንዳደረገችው የደረሰን መረጃ ያመለክታል። አስቀድመን እንደነገርናችሁ አስፈላጊ ከሆነና ከሐሜት በዘለለ ጠቃሚነቱ ከታየን የጫት ቤቱን ስም ጨምሮ ሌሎች በርካታ መረጃዎችን ይዘን በሌላ ቪዲዮ እንመለስበታለን። ለአሁኑ ግን በቅርቧ ያላችሁ ሰዎች የሌሎች እጣ ፈንታ ሳይደርሳት ደርሳችሁ ታስቆሟት ዘንድ ከልብ በመነጨ አዘኔታ ልንጠይቃችሁ እንወዳለን። 1. ኤልያስ መልካ። የሙዚቃ አቀናባሪው ኤልያስ እጅግ አሳዛኝ ሕይወት ካሳለፉና በመልካም ምግባራቸው ከፊት ከሚቀመጡ የሀገራችን ዝነኞች መሃል ቀዳሚው ነው። ሱሰኛ ሁሉ መጥፎ ባህሪ እንደሌለው ኤልያስ ትልቅ ምሳሌ መሆን ይችላል። በምስሉ ላይ እንደምትመለከቱት ከ40 በላይ የሙዚቃ አልበሞችንና በርካታ ነጠላ ዘፈኖችን ያቀናበረው ኤልያስ እጅግ መልከ መልካም የነበረ ቢሆንም በሕይወቱ ወደ መጨረሻ አካባቢ ሱሱን ተከትለው በመጡበት ተደራራቢ በሽታዎች የፊት ገጽታው በአሳዛኝ ሁኔታ እንደዚህ ሊሆን ችሎም ነበር። በዚህም የተነሳ ለኢትዮጵያ ሙዚቃ እንደ ሻማ የቀለጠው የሙዚቃ ጠበብት ኤልያስ ገና ብዙ መስራት እየቻለ በ42 ዓመቱ ነበር ከዚህ ዓለም በሞት የተለየው። እኛም ነፍስ ይማር እያልን የዛሬውን ቪዲዮ እዚህ ጋር እናበቃለን። በቀጣይ በሌሎች የተሻሉ ስራዎች እስክንገናኝ በሰላም ቆዩ።